አላችሁ። በአርት መዝናኛችን የተለያዩ የኪነ ጥበብ ባለሙያዎችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። በዛሬው ዕለት ደግሞ በእሁድ እንግዳችን የጋበዝነው ልዩ እንግዳ በተለያዩ ተከታታይ ድራማዎች፣ ፊልሞች እንዲሁም ደግሞ የማስታወቂያ ስራዎች እናውቀዋለን። በተለይ ደግሞ ብዙዎቻችን ጋር ልባችን ውስጥ የቀረው ዘመን በተሰኘው የቴሌቪዥን ተከታታይ ድራማ ነው። በአሁኑ ሰዓት ደግሞ በአርትስ ቴሌቪዥን ላይ መተላለፍ የጀመረው አዲስ ሶረኔ የተሰኘ ተከታታይ ድራማ አለ። እዚህ ድራማ ላይ ደግሞ ድንቅ የሆነውን የትወና ብቃቱን አሳይቶናል። ተዋናይ እስክንድር ታምሩ ከአጠገቤ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የዛሬ እሁድ እንግዳችን ሆነ እንግዲህ ስለተገኘ እጅግ ደስ ብሎናል። እናመሰግናለን። ያው እንግዲህ በሶረኔ ድራማ ብቅ ብለሃልና እስኪ በደንብ ወደ ሶረኔ ከማለፋችን በፊት ብዙዎች ትንሽ ጠፍቷል ከድራማ ከእንደዚህ እያሉ ነው እና እንደው ምንድን ነው ምክንያቱ? እውነት ነው ግን ጠፍተሃል?
አዎ፣ መጥፋት ጠፍቻለሁ። ትንሽ የማስታወቂያ ድርጅት አለኝ እና እሱ ትንሽ busy አደረገኝ። ከዛ ውጭ ደግሞ የራሴን production ኖች አሁን ልጀምር ነው። ተከታታይ ድራማ ራሴ የጻፍኩትን ፊልሞችም ራሴ produce ማድረግ ልጀምር ስለሆነ እሱ ትንሽ ጊዜን ተሻምቶት ነው እንጂ መምጣቴ አይቀርም። ያው በሶረኔም መጥቻለሁ።
አዎ፣ እንግዲህ በሰፊው ለመመለስ ነው ማለት ነው።
አዎ።
ትንሽ ጠፋ ጠፋ ያልከው በጣም ደስ ይላል። አሁን ደግሞ ያው ሶረኔ የተሰኘ ድራማ ይዛችሁ መጥታችኋል እና ቀደም ብዬ አንዳንድ ነገሮችን ሰማ ነበር፣ እንዴት ወደ casting ኡ cast ተደርገህ እንዴት እንደገባህ እና እስኪ በአንተ በኩል መጀመሪያ script ኡ ሲመጣ cast ስትደረግ ምን ተሰማህ? እንዴት አገኘኸው?
አንተነህ ያው መጀመሪያ በስራው ነበር ማቀው፣ ስሙን አንተነህ ኃይሌን ማያውቅ የለም እና መጀመሪያ ሲያወራኝ ማለት በደንብ ራሱን አልገለጸልኝም። ስለ ስራው ብቻ ነው ያወራው እና አንተነህ ኃይሌ እባላለሁ ሲለኝ ቆንጆ ስራ እንደሚሆን ወሰንኩኝ እና script ኡን ደግሞ ሲነግረኝ የእውነት ከጠበቅኩት በላይ ነበር እና ትንሽ challenge ም የሚያደርግ script ነው። አንትሽም ደግሞ direct ሲያደርግ ቀለል አድርጎ ስለሆነ ለስራውም ብዙ አልከበደንም፣ ግን በጣም ወድጄ የሰራሁት ስራ ነው።
አዎ፣ ከዚህ በፊት ደግሞ እንዳየነው እንደዚህ አይነት ገጸ ባህሪ ተጫውተህ አታውቅም እና ለአንተ ለየት ያለ እንደሆነ ምንም ጥርጥር የለኝም። እና እስኪ ይሄን ለየት ያለ ገጸ ባህሪ ስትጫወተው ከዚህ በፊት ከተጫወትካቸው አንጻር ምን ከባድ ነገር ነበረው? በጣም ረጅም ሰዓት እያሳለፋችሁ ስትሰሩ እንደነበረ፣ በቃ 24 ሰዓት ማለት ይቻላል በጣም በረጅም ስትሰሩ እንደነበር ሰምቻለሁ። እና እንዴት ነበረ? እስኪ ምን ከበደ? ምን አጋጠመ በስራ ላይ?
የሚከብደው እኔ ቀለል ያለ ነገር እወዳለሁ። Character ኡ ደግሞ ይሄ በጣም ጭቁን ሆኖ ያደገ አይነት ነውና እሱን understand ለማድረግ ትንሽ ይከብዳል። ከዛ ውጪ ግን እንዳልሽው እያመሸን ነበር የምንሰራው፣ እስከ 9 ሰዓት ሌሊት ቀርጸን በነጋታው ደግሞ የምንቀጥልበት አለ ትንሽ እረፍት አድርገን ማለት ነው። እና ይሄ ድካሙም አለ ምናምን፣ energy ሽ ደግሞ ያልቃል በተከታታይ ቀን ስትቀርጪ። Still እንደዛም ሆኖ ግን በቃ ደስ የሚል crew ስለነበር enjoy አድርገን የሰራነው። በጣም ቆንጆ ስራ ነው።
ብዙ ጊዜ ደግሞ የፊልም ስራ ላይ መቼም እዛ ውስጥ ስትሆንበት ነው እንጂ ከጀርባ እንደዚህ ስናየው ቀላል ነው ይመስለኝ፣ ያለውን ነገር አንረዳም። እና ሶረኔ ሲሰራ ደግሞ በጣም character ውስጥ መግባት ነበረባችሁ፣ ከዛ እንዳትወጡ ተብሎ ረጅም ሰዓት እያሳለፋችሁ እንደነበረ፣ 2 ቀን ሁላ ከዛው እንዳትወጡ ተብሎ ታግታችሁ ነበር ማለት ይቻላል። እና ይሄ በጣም የሚገርም ነው፣ ስሰማው የገረመኝ ነገር ነው። እስኪ እንዴት ነበረ ከ character እንዳትወጡ ለምን ነበር እንደዛ ሲደረግ የነበረው? እናንተስ እንዴት አሳለፋችሁ?
እንዳልኩሽ አሁን ለሁለታችንም ለእኔም ለሉሊትም አዳዲስ ገጸ ባህሪ ነበር እና production ላይ ደግሞ እንዲሁ በሳቅ በጨዋታ እንኳን ትንሽ ከ character ከወጣሽ ድጋሚ ለመግባት በጣም ጊዜ ይፈጃል። እና አንትሽ በጣም በቃ እንትን እያለን ነበር፣ እየተጫነን ነበር ከ character እንዳንወጣ። ድካም ይኖራል፣ እንቅልፍ አትተኝም። እኔ ደግሞ የቡና ሱስ አለብኝ፣ ቡና ካልጠጣሁ function አላረግም። እና
ብትነግረን ኖሮ እኮ ዛሬ ቡና እናደርግ ነበር።
I know እና አንዳንድ ጊዜ አለ አይደል ይሄ ድካም ሲኖርብሽ እንደፈለግሽ act አታደርጊም። ግዴታ ደግሞ እንደተባለው character ውስጥ መግባት አለብሽ እና በጣም ትግል ነበረው ከ character ላለመውጣት፣ ከዛ ደግሞ በደንብ perform ለማድረግ። የምር አንድ ጊዜ በጣም አቅቶኝ ተኝቼ አውቃለሁኝ። ማለት እነሱ ቁጭ ብለው እኔ ትንሽ nap እንዳደርግ ጠብቀውኝ ያውቃሉ። ማለት ይሄ ድካም አለ አይደል፣ ያለ እረፍት ነው የምትሰሪው። ከዛ ሌሊት ነው የምንጀምረው፣ በጠዋት like 12 ሰዓት on set ቀረጻ ይጀመራል። እዛው ምግብ ትበይና ትቀጥያለሽ። ከዛ ደግሞ ሌሊት 9 ሰዓት ላይ ምናምን ይሆናል እና በቃ የሆነ ሰዓት setup እስኪሰራ ማትችይበት ሰዓት ይኖራል እና በጣም ድካም ነበረው። ግን እንዳልኩሽ ስራው ቆንጆ ስለነበር በጣም ወደነውም ስለሰራነው በቃ እየታገልንም ቢሆን output ኡ አሪፍ መሆን ችሏል።
እየተኛችም እየተነሳችም ቢሆን እንዳየነው እንግዲህ ጥሩ ድራማ ነው ይዛችሁልን የመጣችሁት።
እየተነሳ
እንደው ግን እስኪ አሁን ታሪኩን ስንመለከተው የፍቅር ታሪክም አለው። ከዛ በኋላ ደግሞ ብዙዎቻችን ጋር ያለ ማህበራዊ ጉዳይንም ይነካልና አንተ እንደ ተዋናይ ምን አገኘሁበት ትላለህ? እዚህ experience ውስጥ ምን አገኘህበት? እስኪ ምን ተማርክበት?
የሚገርምሽ እኛ ሀገር እንደ እድል ሆኖ አላውቅም፣ አብዛኞቻችን ብዙ ነገር ሳናቅ ጀጅ ማድረግ እንወዳለን እና ሰውን አለመረዳት። አሁን ለምሳሌ እኔ አሁን ዛሬ ነው አንቺን የተዋወቅኩሽ፣ ማንነትሽን ሳላቅ ባለባበስሽ ሊሆን ይችላል፣ በምታደርጊው ነገር ጀጅ አደርግሻለሁ። ያ judgment ደግሞ psychologically በጣም attack እያደረገሽ ነው የሚሄደው እና በጣም ብዙ ቤት ውስጥ አሉ እንደዚህ ሰው ያልተረዳቸው እና ሙሉ ህዝብ ተስማምቶ እብድ ነህ ሊለኝ ይችላል፣ ማለት ከሰው ጋር መግባባት ስላልቻልኩኝ። እና ይሄ ነገር በጣም ብዙ ወጣቶችን psychologically በጣም attack እያደረጋቸው ነው። እና ከዚህ ስራ በጣም የወደድኩት ሰው ያልተረዳት character ናት። ቤተሰቧ አይረዳትም፣ የገዛ እህቷ አትረዳትም። እና እንደዚህ አይነት ሰዎች ምን አይነት psychological ተጽዕኖ እንደሚያመጣባቸው እና ደግሞ የምር እንዲህ አይነት ሰዎች የሚቀርባቸው ሰው ሲኖር፣ የእውነት ጊዜ የሚሰጣቸው የሚወዳቸው ሰው ሲኖር ምን ያህል open መሆን እንደሚችሉና መቀየር እንደሚችሉ የሚያሳይ story ስለሆነ ለእኔ በጣም ትልቅ ትምህርት ነው የተማርኩበት።
ከትምህርቱ ባሻገር ደግሞ ለአንተም በጣም ለየት ያለ ገጸ ባህሪ ነው እና እስኪ አንተ ደግሞ ከዚህ ገጸ ባህሪ እንደ ገጸ ባህሪም ተሻሽለህ ሌሎች ነገሮችን ደግሞ ስትሰራ እንደ አንድ ተዋናይ እያደግክ ነው እና የምትሄደው፣ አንተ ደግሞ ምን የተለየ ነገር አገኘህበት? እንደ ተዋናይ በሶለኔ ምን ያህል ለወጥክ?
ያው ገጸ ባህሪው ከባድ ነው እንዳልኩሽ፣ ከእኔ ጋር የማይሄድ ገጸ ባህሪ ነው። በጣም strict ነው። ቤተሰቡ በጣም በስነ ስርዓት ያሳደገው አይነት ልጅ ነው። ግን የፈለገ ቢሆን የትኛውም ሰው ላይ ይሄ ልጅነት ያልተኖረ ልጅነት አለ እና በአለም ይባላል የ character ኡ ስም እና በአለም ያልኖረው ልጅነት አለ እና እቺ character ስትመጣ እሱን ነው ያወጣችው ከውስጡ። መሆን የሚፈልገው ነገር ነበር፣ ግን መሆን የሚፈልገው እንዳይኖር የቤተሰቡ ተጽዕኖ አለ። በጣም strict ሆኖ ነው ያደገው። ለሁሉም ነገር በቃ በስነ ስርዓት ምናምን እንዲኖር ተደርጎ ነው ያደገው እና ይሄ ብዙ ጊዜ ልጆቻችንን ጥሩ ቦታ እንዲደርሱልን የምንጫናቸው ተጽዕኖ ይኖራል። እሱ ግን መሆን የሚፈልጉትን እንዳይሆኑ ነው የሚያደርጋቸው። እና እንዳልኩሽ ከ character አንጻር እኔን ትንሽ challenge ያደረገኝ strict መሆኑ፣ እኔ ትንሽ ፈታ ማለት ስለምወድ እሱ ትንሽ challenge አድርጎኛል። ግን story ውን ስረዳው የእውነት ቤተሰብ አንዳንዴ የጠቀመሽ እየመሰለ ያንቺን ማንነት ይነጥቅሻል እና የተነጠቀ ልጅነት የነበረው character ነው። ልክ ግን ቦታ understand የሚያደርገው ሰው ሲያገኝ እሱም ምን ያህል እንደተቀየረ፣ ቅድም ስለ እሷም እንደነገርኩሽ እሷም ያልተረዷት ቤተሰቦች አካባቢ የነበረበት ቦታ ነው የኖረችው። ልክ ሲገናኙ ግን ምን ያህል አብረው እንትን ማለት እንደቻሉ የሚያሳይ ነው እና እኔ በጣም ቀይሮኛል script እውነት ለ interview ሳይሆን የምር አስተሳሰቤም በጣም ሰው በደንብ understand እንዳደርግ፣ ጀጅ ማድረግ ምን ያህል መጥፎ እንደሆነ እና የሰው ልጅ ላይ ተጽዕኖ ምን ያህል የሚነገሩ ቃላቶች ምን ያህል የሰው ልጅ ላይ ተጽዕኖ መፍጠር እንደሚችሉ እሱን እሱን በደንብ ተምሬበታለሁ።
ደስ በሚል አገላለጽ ነው የገለጽከው። በተለይ ደግሞ እንዳልከው ብዙዎቻችን ውስጣችን ያልተኖረ ልጅነት አለና እነሱን ይሄን ነገር ካላከምን በህይወታችን ላይ የሚፈጠረውን ነገር መጥፎውንም ጥሩን ነገር አዳምጠን በስነ ስርዓት መቀጠል አንችልም። ደስ የሚል አገላለጽ ነው።
ምንድን ነው እንደ ወትሮ ሁሉ እምር ብሎብሃል የኔ ልጅ። ሙሽራችን የት ደረሰች? አባትህን ባታስኮርፈው ጥሩ ነው። ኋላ ድግሱን ወደ ጦር ሜዳ ነው የሚለውጠው። እኔ ነግሬሃለሁ።
ያው ተከታታይ ድራማን ስናነሳ ደግሞ ረጅም ጊዜ ይፈጃልና እንደው እስኪ ሶለኔ ምን ያህል ጊዜ ፈጀ? አንተም character ውስጥ በጣም እየገባህ ነበር እና ያ ደግሞ በመጥፎ ጎንስ የፈጠረው ነገር የለም ህይወት ላይ?
አለ of course፣ ማለት ባለትዳር ስለሆንኩኝ አንዳንድ ጊዜ ለሚስቴ ጊዜ የማልሰጥባቸው ጊዜያቶች ነበሩ። ከ pre production ኑ ጀምሮ ረዘም ያለ ጊዜ ነው የፈጀው። ግን በቃ እሷም ስራውን በጣም እንደወደድኩት ስላወቀች እሷም understand አድርጋኝ ነበር። ተጽዕኖ ፈጥሯል። Of course ያው social life አይኖርሽም፣ አንዴ ከገባሽ ገባሽ ነው፣ ቀረጻ ሳያልቅ አትወጪም ምናምን እና ግን still በቃ አንድ ነገር ስትወጂው የሚከፈለውን ዋጋ ትከፍይ የለ እና social የ family ተጽዕኖ ምናምን ፈጥሮብኛል። ግን ያው ወድጄው ስለሰራው።
ቆንጆ ውጤቱ ቆንጆ ነበረ።
ውጤቱን አይተነዋል። አሁን Social life ን ካነሳህ አይቀር ግን እንዳልከኝ አሁን ለምን ጠፋህ ስለ የማስታወቂያ ስራዎችም እንደነበሩ የራስም ነገር እንዳለ ነግረኸኝ ነበር። እና አሁን እስኪ ከዚህ በኋላስ እንዴት ነው ይሄን አመጣጥኖ የመስራት ነገሩ፣ balance የማድረግ ነገሩን እንዴት ነው የማስታወቂያው ስራ፣ ከዛ ደግሞ ፊልም ድራማ ሲመጣ ደግሞ ጊዜ የሚወስድ ነገር ነው እና በአንተ በኩል እስኪ እንዴት እየሄደ ይገኛል? እንደው ምን የምትለው ነገር አለ?
አሁን ያው ማለት እዚሁ ሙያ ላይ ስላለሁኝ አብረውኝም የሚሰሩ ብዙ crew ዎች ስላሉ balance ለማድረግ እየሞከርኩኝ ነው። ያው የማስታወቂያውን ስራ አንዳንዴ እኔን የማይፈልግ ከሆነ ያው ራሱ team ኡ ሄዶ እንዲሰራ፣ ይሄኛው ግን አሁን ያልኩሽ የራሴ ፕሮጀክቶች ግዴታ እኔ መኖር ስላለብኝ ሙሉ time ኤን እሱ ላይ ነው እንትን እያልኩ ያለሁት። እንዳልኩሽ ተከታታይ ድራማ አለኝ። አሁን በቅርብ የምጀምረው almost ተጀምሯል ቀረጻ፣ ያው ስላላለቀ ነው በደንብ promote ያላደረግኩት። ከዛ ደግሞ feature ፊልሞች አሉኝ የሲኒማ፣ እነሱ ጊዜ ያው እኔንም ይፈልጋሉ ጊዜንም ይፈልጋሉ። ከዛ ውጭ ያለውን ግን አሁን documentary ስንሰራ፣ ማስታወቂያ ስንሰራ like እኔን የማይፈልግ ከሆነ ረዳት ዳይሬክተር አለ፣ እሱና crew ዎቹ ሄደው ይሰራሉ። በዛ way ነው balance የምናደርገው።
አዎ፣ balance ቢደረግ ይሻላል። ምክንያቱም እንድትጠፋብን አንፈልግም፣ ከ screen ኣችን ላይ እንድትጠፋ አንፈልግም።
ይቅርታ፣ አንዴ ብቻችንን ማውራት እንችላለን?
ይቻላል።
አሁን ደግሞ ወደ ሶለኔ እንመለስና ተቀባይነቱን ግን እንዴት አገኘኸው? ያው የመጀመሪያ ክፍል የተለቀቀው ቢሆንም ግን መቼም አጠገብህ ያሉትም ሊሆን ይችላል ከተመልካችም የደረሰ ነገር ይኖራል እና እስኪ ተቀባይነቱን እንዴት አገኘኸው?
የመጀመሪያ ክፍል ስለሆነ እስካሁን ትንሽ ሰው ነው የነገረኝ ደውሎ በጣም እንደወደዱት እና እንዳልሽውም character ኤ እንደተቀየረ እነሱ ሲነግሩኝ ነው የገባኝ። እኔ ሞክሬያለሁ character ለመቀየር፣ ግን ጓደኞቼ በተለይ አብሮኝ እዚህ ሙያ ላይ ያሉት በጣም እንደወደዱት ነግረውኛል። እና እሱ ደግሞ encourage ነው ያደረገኝ። Like ስራውም በጣም ቆንጆ እንደሆነ ገብቶኛል። በአንድ ክፍል እንደዚህ ቶሎ accept ካደረጉት።
ከተደረሰ ያው ለየት ያለ ሀሳብም ስለሆነ ብዙ ጊዜ ቢሰራበትም ነገር ግን አቀራረቡ በዋነኝነት ደግሞ ውጤት ያመጣል ተብሎ የታሰበው ነገር ለየት ያለ ስለሆነ እንደዛ እንደሚሆን ምንም ጥርጥር የለኝም። እስኪ አሁን ደግሞ የቲቪ ድራማዎች ሊሆን ይችላል ተከታታይ ፊልሞች አሉና አንተ ከዚህ በኋላ እንደው ምን አይነት ገጸ ባህሪ ብትጫወት ደስ ይልሃል? አሁን ለየት ያለ ገጸ ባህሪ ተጫውተህ ሞክረኸዋል እና ከዚህ በኋላ ምን አይነት ገጸ ባህሪያቶችን ብትጫወት ትመርጣለህ?
ሰው understand ያላረጋቸውን character ብሰራ ደስ ይለኛል። ለምሳሌ አሁን አንድ produce ከማደርገው ውስጥ አንድ character አለ፣ ኪሩቤል የሚባል ልጅ ነው። NGO ውስጥ ብዙ ጊዜ ሰምተሽ ከሆነ አላውቅም፣ ግን እንደዚህ ልጆች adopt ሲደረጉ ገንዘብ make ያደርጋሉ NGO ዎቹ ማለት ነው። ይሄ ልጅ ግን paralyzed ነው። ስለዚህ ገንዘብ ለእነሱ make አያደርግላቸውም እና ምንም ጥቅም የሌለው ልጅ ነው ተብሎ ስለሚታሰብ እሱን አውጥተው ለመጣል የሚያደርጉት ሙከራ እና የእሱ ታናሽ እህት እንዴት save ለማድረግ የምታደርገውን ጥረት የሚያሳይ ስራ አለኝ። እና አሁን እሱን ለመጫወት በጣም ራሴ ላይ እየሰራው ነው። Physically በጣም ለመቀነስ እና እንደዚህ አለ አይደል ይሄ ሰው ያልገባቸው ያልተረዳቸውን character ኦች እና ደግሞ ከበድ የሚሉ እኔን challenge የሚያደርጉኝን መስራት በጣም ነው የምፈልገው። እና ስጽፍም ራሴን challenge ያደርገኛል አያደርገኝም እያልኩ ነው የምጽፈው።
እስኪ ስለ ድርሰቱ ደግሞ እናውራ። እንዴት ወደዚህ ተቀላቀልክ? አሁን በትወናው ነው መጀመሪያ አንተን የምናውቅህና ድርሰት ወደ ደራሲነቱ ከዛ በኋላ ደግሞ produce ወደ ማድረጉ እንዴት ተቀላቀልክ? እንዴት አያቸው? እስኪ አሁን ለምሳሌ አንዳንድ ሰዎች አሉ ራሳቸው የጻፉትን ፊልም ራሳቸው የሚተውኑበት direct ም የሚያደርጉት አሉና አንተስ ወደዛ ነው ለመግባት እያሰብክ ያለው? እንዴት ነው እነዚህን ነገሮች እያደረክ ያለው?
እኔ የምጽፈውን ራሴ ባልሰራው ደስ ይለኛል፣ focus አድርጌ direct ለማድረግ እንዲመቸኝ። ግን ደግሞ አንዳንዴ ራሴን challenge ማድረግ ስለምፈልግ ራሴ like እንዳልኩሽ ቅድም የሚከብዱኝን character ኦች እጽፋቸዋለሁ። ስለዚህ እነሱን ራሴ ብሰራቸው ደስ ይለኛል። እንዴት ወደዚህ ገባሁ? በዚህ አጋጣሚ ሰለሞን አለሙን በጣም ማመስገን እፈልጋለሁ። የዘመን ድራማ ዳይሬክተር በጣም ነው encourage የሚያደርገው ሰውን እና እንዲሁ ትንሽ ሀሳቦች እንዳሉኝ እነግረው ነበር። ሰልዬ መጻፍ ሞክራለሁኝ እና ምን ትመክረኛለህ ምናምን እለዋለሁ እና እሱ ነው በጣም encourage የሚያደርገኝ። እና አንዳንድ ጊዜ ደግሞ ጓደኞች አሉ እነ ነብዩ እንድሪስ፣ እነ ግሩም ኤርሚያስ፣ እልክላቸዋለሁ script ኦቼን እጽፍና እስቲ ይሄንን አስተያየት ስጡኝ እላቸዋለሁ። እና like እነሱ የሚያዩበት way በደንብ በቃ እያሳደገኝ እያሳደገኝ ነው የመጣው። በተለይ ግሩም ያው ብዙ experience ስላለው የሚረዳበት way እና like አንዳንድ ጊዜ ሀሳብ ሲመጣልሽ ለአንቺ ቆንጆ ይመስልሽ የለ ትጽፊዋለሽ። ከዛ ሌላ ሰው ግን በሌላ እይታ ነው የሚያየው እና እነሱ የሚያዩት እይታ ሲጨመር ምናምን ትንሽ እያሳደገኝ ነው ብዬ አስባለሁ።
ፍላጎትም እየጨመረ
ከጽሁፍ ፍላጎቱም ይጨምራል እና እሱ እንደዚህ ጽሁፍ ውስጥም እንድገባ produce ም እንዳደርግ encourage እያደረገኝ ነው።
በጣም ደስ ይላል። እስኪ ምን አይነት ስራዎች ደግሞ በዚህ መልኩ ከትወና ባሻገር ይዘህ እንደምትመጣ ለማየት እኛም ጉጉት ላይ ነን። የፊልም ሙያ ወይም ደግሞ ይሄ በአጠቃላይ ኪነ ጥበብ ሙያ ከያዘ አይለቅም የሚባል ነገር አለና አንተ እስኪ ምን ትላለህ? እንደው በጣም የምትወደው ነገሩ ምንድን ነው? ወይም ደግሞ ፊልም መስራት ሊሆን ይችላል፣ ትወና ለአንተ ምንድን ነው?
ቅድም እንዳልኩሽ ነው፣ የምትወጂውን ነገር ስትሰሪ በጣም በ energy ነው የምትሰሪው እና ሱስ ነው ይሄ ሙያ። ምንም ምንም ብትይ አይለቅሽም። ለምሳሌ ትልልቅ ስራ የሚሰሩ እንደነ ጋሽ አበበ ባልቻ ስታይ ትልቅ ትልቅ ስራ ነው የሚሰሩት፣ ግን ሙያው ውስጣቸው ስላለ አይለቃቸውም መቼም። እና ሁሉንም ሰው ስታይ አንድ ጊዜ ከተነካሽ መለያየት ይከብድሻል ከዚህ ሙያ ጋር። እና ስራው የእውነት ሱስ የሚሆን ስራ ነው። ከዛ ደግሞ በምን ታውቂያለሽ መሰለሽ ሱስ እንደሚሆን? 3 ቀን 4 ቀን በተከታታይ ያለመተኛት ምናምን ትቀርጫለሽ፣ አይታወቅሽም ድካሙ እየወደድሽው ስለምትሰሪ። እና ልክ እረፍት ላድርግ ስትይ ነው የምታውቂው።
ትናፍቀዋለህ።
አዎ፣ ማለት በቃ miss ታደርጊዋለሽ። እንደዚህ እየደከምሽ እንዴት ነው miss የምታደርጊው? እና ሙያው በጣም ፍቅር እንደሚያስይዝ ታውቂያለሽ፣ በዛ ሱስ እንደሚሆን ይገባሻል። እና በጣም ደስ የሚል ነገር ነው። ብቻ እኔ እንደ ራሴ እንደ እድለኛ ነው የምቆጥረው እዚህ ሙያ ውስጥ ስለገባሁ እና ደስ ይላል በጣም። በገዛ ቤቴ መተሽ ማንነቴን ጠይቂኛለሽ?
እኔ አልመጣሁም፣ ጎትተው አስገቡኝ እንጂ።
እኮ ማነኝ ብለሻቸው፣ ምንድን ነኝ ብለሻቸው? እጮኛው።
ነገሩ እንደዛ ነው እንዴ?
አዎ፣ አሁን ከሲኒማ ጋር ከፊልም ጋር ተያይዞ ደግሞ ስናወራ በሀገራችን ላይ አሁን በጣም ለየት ያሉ ፊልሞች እየመጡ ነው። በዛው ልክ ደግሞ ይሄ ነገር እየቀዘቀዘ ነው፣ ደግሞ ኢንዱስትሪው እየወደቀ ነው የሚባል ነገር አለ። እና አሁን አንተ እንደ አንድ ተዋናይ በተለይ ደግሞ ወደ ድርሰቱም ወደ produce ማድረጉም እየገባህ ከሆነ እንዴት ታየዋለህ? እስኪ የሀገራችንን ሲኒማ የፊልም ኢንዱስትሪ እንዴት ትገልጸዋለህ?
ካለን አቅም አንጻር ጥሩ ነን ብዬ ነው የማስበው። ምክንያቱም የምንፎካከረው ካደጉት ጋር ከሆነ እነሱ already በፋይናንስም አድገዋል፣ በብዙ ነገር አድገዋል፣ በቴክኖሎጂ። እኛ ጋር ደግሞ ብዙ ፕሮዲውሰር አይተሽ ከሆነ ኪስ ውስጥ ያለችውን ነገር አውጥቶ ነው produce የሚያደርገው። መኪናቸውን ብዙ ሰዎች ሽጠው ነው produce የሚያደርጉት። እና ካለን like አቅማችንን ሙሉ አውጥተናል አይመስለኝም። ብዙ መስራት እንችላለን። ግን ደግሞ ካለን አቅም አንጻር ስታየው እየሞከርን ነው እና ቆንጆ ቆንጆ ስራዎች ደግሞ እየመጡ ነው። አሁን ብዙ ያልወጡ እነዚህ like editing ላይ ያሉ ስራዎች አሉ። Like post production ላይ በቃ ሊያልቁ የደረሱ ስራዎች አሉ እና እነሱን ደግሞ ስታይ ትንሽ ተስፋ ይሰጥሻል። በቃ ፊልማችን እያደገ ነው ምናምን ትያለሽ። ግን ያው ከአቅማችን አንጻር ጥሩ ነን ብዬ ነው የማስበው።
አዎ፣ እስኪ አሁን ደግሞ እስክንድርን ስታየው እስክንድር የደረሰበት ደረጃ አለ በዚህ ሙያ ላይ፣ ከዛ በኋላ ደግሞ ወደዚህ ሙያ የገባበት አጋጣሚ አለና እንደው ስታነጻጽረው ያኔ የነበረውን እስክንድር ከዛ ደግሞ አሁን ያለውን እስክንድር እንዴት ትገልጸዋለህ? አጋጣሚውስ የገባህበት አጋጣሚ ምን ይመስል ነበር?
ወደዚህ ሙያ ስገባ የሚገርምሽ በጣም ፍላጎቱ ነበረኝ እና ድሮ church ውስጥ ምናምን ድራማ ምናምን እሞካክራለሁኝ እና ብዙ ጊዜ አውርቼዋለሁኝ አጋጣሚውን። አብርሃም ገዛኸኝ እንዲሁ ስለ ስራ ሊያወራኝ እኔ church ውስጥ ሙዚቃም ስለምጫወት ሙዚቃ ለሰርጉ እንድጫወት ነበር የጠራኝ እና አብርሽ እኔ እኮ ፊልም እወዳለሁ እስቲ ያሰራኝ ምናምን ነው ያልኩት። እና ኮስተር ያለ ሰው ነው ካወቅሽው አብርሽ እና በቁም ነገር የሰማኝ አልመሰለኝም እኔ። እና ለሄርሞን ኃይሌ ይነግራታል audition ይውሰድ ምናምን ብሎ ማለት ነው። እሷ ትደውልልኛለች። እኔ audition ምን እንደሆነም አላውቅም። ብቻ የሆነ script ተሰጠኝ። እስቲ ይሄንን በቃል ያዝና ሞክር ተባልኩኝና ስሞክር እንደ አጋጣሚ እኔ ያለፍኩኝ ማለት ነው audition ኑን። እና ኔትፍሊክስ ላይ የነበረ አንድ ፊልም ነበረ እኔ ፍቅር ዋጋው የሚል፣ የመጀመሪያ experience እሱ ነው። በጥሩ ነው የጀመርኩት ብዬ አስባለሁ። ከዛ ዘመን ውስጥ ገባሁኝ። ዘመንም ቆንጆ experience ነበረኝ። እያልን እያልን አለሁኝ እስካሁን። ግን ያው የምፈልገው ቦታ ደርሻለሁ አይመስለኝም። ግን ድሮ ከነበረኝ ጋር ራሴን ሳነጻጽር እንዳልኩሽ በጽሁፍም ትንሽ ራሴን እያሳደግኩ ነው። Acting ም ላይ ራሴን challenge እያረኩ ነው እና ወደፊት አድጋለሁ ብዬ አስባለሁ።
አዎ፣ እንደውም የምፈልገው ቦታ መድረሱን ስትለኝ ምን መጣ ጭንቅላቴ ላይ፣ መቼም እንደ አንድ ባለሙያ የሆነ ሙያ ውስጥ ስትገባ መድረስ የምትፈልግበት ነገር ወይም ደግሞ በአንተ ማንነት ማሳረፍ የምትፈልገው ነገር ይኖራል እና አንተ ምን አይነት አሻራ ብታሳልፍ ደስ ይልሃል እዚህ ኢንዱስትሪ ላይ? እንደው ምን አይነት ነገር ብትሰራ ለወደፊት ሊሆን ይችላል ወይም ደግሞ ይሄን ነገር አሳርፌ ብሄድ የምትለው ምን አለ?
እኔ እንግዲህ አሁን በፊት acting ሳልጀምርም በፊት ምን ነበረ ውስጤ በጣም ፍላጎት የነበረው? ኦስካር መድረክ ላይ በቃ አሸንፌ ኢትዮጵያን represent አድርጌ ምናምን የሚል dream ነበረኝ። እና ከእግዚአብሔር ጋር ይሳካል በእርግጠኝነት።
አዎ፣ እኔ ራሷን በጭንቅላት እንደዛ አእምሮዬ ላይ እየሳልኩት ነበር።
እና like ምንድነው፣ እኔ አሁን ራሴን compete የማደርገው ከሚበልጡኝ ሰዎች ጋር ነው። የሚበልጥሽን ሰው ደግሞ እያየሽ ራስሽን የምታሳድጊ ከሆነ እዛም ማንደርስበት ምንም ምክንያት አይኖርም። ግን የሚከፈለውን መስዋዕትነት ከፍዬም ቢሆን international ፊልሞችን ለመስራት በጣም ነው ፕላን ያለኝ። International ሲባል የግድ ከነጭ ጋር አይደለም። የእኛን story international ማድረግ እንችላለን። ብቻ connection እንዴት መፈጠር እንደሚችል ምናምን ከአሁኑ ቁጭ ብዬ research እየሰራሁ ነው። ከእግዚአብሔር ጋር እስቲ ወደፊት ኦስካር መድረክ ላይ እንገናኛለን።
እንጠብቃለን። እንዳልከው እንግዲህ አንተ ወደ ሙያም ስትገባ በደንብ በጥሩ ሁኔታ ነው እና የጀመርከው። ከተለያዩ ታላላቅ ባለሙያዎች ጋር ሰርተሃል። ግን ደግሞ እስኪ ከዚህ ሰው ጋር አልሰራውም ብሰራ የምትለው ባለሙያ አለ? ብዙ ሊሆን ይችላል፣ ግን እንደው አንተ እስኪ የምትመኘው?
ግሩሜ፣ በጣም ከእሱ ጋር መስራት ፈልጋለሁ። ማለት እንደ ጓደኛ ብንቀራረብም still ግን በቃ acting ላይ በደንብ ከእሱ ጋር ብሰራ ደስ ይለኛል።
ሙያው ላይ ደግሞ አዎ።
እና እንደዛ ደግሞ የሚያደርገው ለ character ያለው understanding፣ ለስራው ያለውን ፍቅር፣ energy ውን ስታይ፣ አሁን ብዙ ጊዜ ብዙ ባለሙያዎች የተወሰኑ ፊልሞች ከሰሩ በኋላ ይደክማቸዋል መስራት። እና ከግሩም ጋር ስታወሪ ግን በቃ energy ው እዛው ነው። ጭራሽ መስራት የሚያስባቸውን ነገሮች ስታይ ምናምን አንድ ቀን እንደው ከእሱ ጋር ብሰራና challenge ቢያደርገኝ ብዬ አስባለሁ። እና እሱ አንዱ ነው። ያው ብዙ ቢኖር
ሌላስ አትጨምርም?
ሌላ ጋሻቤንም በጣም ስለምወደው ከእሱ ጋር መስራቴ ያው በጣም እንደ ትልቅ እድል ነው። ሌሎቹ ብዙ ናቸው።
አሁን እንደው አእምሮ ላይ መጣው ስለሆነ።
አዎ፣ ግሩሜ ስለመጣ ነው እንጂ ብዙ ናቸው በጣም።
በሌላ ስራ እየመጣህ ነው እና እስኪ በደንብ ምን አይነት ስራዎችን ለመምጣት ይዘህ ታስባለህ? አንተ በራስህ በድርሰትም ሆነ በምትሳተፍበት ምን አይነት ለየት ያሉ ሀሳቦችን እንጠብቅ?
ከሀሳብ አንፃር ቅድም እንዳልኩሽ ነው፣ ያው ሰው ያልተረዳቸውን መነካካት እፈልጋለሁ። ከዛ ደግሞ የታፈኑ story ዎች አሉ። ባህላችን አይፈቅድም ተብለው የታፈኑ story ዎች፣ እነሱን ብነካ ደስ ይለኛል። ያው ትንሽ ተቃውሞ ሊደርስብሽ ይችላል ምናምን፣ ግን አሁን እንዲሁ አንዱን ለማንሳት ያህል ጎዳና ልጆች ላይ እንዲሁ volunteer አደርጋለሁኝ ድርጅቶች እየሄድኩኝ ማለት ነው። እና story ያቸውን ስትሰሚ የእውነት ኢትዮጵያ ውስጥ ነው የምንኖረው ነው የምትይው። እና የእነሱን pain ማሳየት ብችል ደስ ይለኛል። Of course ትንሽ ከባህላችን አንፃር ይከብዳል እሱን ማሳየት፣ ግን እንደዚህ የታፈኑ story ዎችን መግለጽ ብችል ደስ ይለኛል እንደ ባለሙያ። እንደዛ ፕላኖች ይኖሩኛል። ግን ያው እንዳልኩሽ ያው ማህበረሰቡንም ማስቀየም አልፈልግም። ውስጥ ያለውንም ባወጣ ደስ ይለኛል። ግን እንደዚህ እፍን ያሉ story ዎችን መንካት ብችል ደስ ይለኛል።
አዎ፣ እንዳልከው ብዙ ጊዜ በፊልሞቻችን ላይ ወይ የምናውቃቸው ታሪኮች ናቸው የሚደጋገሙት አይነታቸውን እየቀየሩ፣ ነገር ግን ለየት ያሉ ስራዎች በደንብ ያስፈልጉናል። እና አንተ እስኪ ወደዚህ ስትገባ እንግዲህ እንደው እንደ አጋጣሚ ነው እና አንተ ራሱ ሳታስበው ነው ይመስለኛል የተፈጠረው ወደ ኪነ ጥበብ ሙያ የገባኸው። ከዛ በኋላ ግን ትወናህን በብቃት ነው ያሳየህን፣ በጣም ደስ የሚል ብቃት። እና ብዙ ሰዎች አሉ በተለይ እንደ አንድ ወጣት ቤታቸው ውስጥ ሆነው የተለያዩ ስራ መስራት ፈልገው ነገር ግን አቅማቸውን ይዘው የሚቀመጡ፣ በተለይ ደግሞ በዚህ በኪነ ጥበብ ሙያ ላይ በጣም ብዙ የሚገራርሙ ልጆች አሉና እንደው ለእነሱ እስኪ እንደ አንድ ወጣት ምን ትላቸዋለህ? አቅማቸውን አውጥተው መጠቀም እንዲችሉ ትልቅ ቦታ እንዲደርሱ ምን አይነት ምክር ትመክራለህ?
በመጀመሪያ ፍላጎት ይኑራቸው፣ ከዛ ትልቅ ያልሙ። ማለት እግዚአብሔር ሲጨመርበት ነው የሚሳካው። Of course ግን እኔ ከአቅሜ በላይ ነው የምመኘው። አሁን ኦስካር ስልሽ ምን የሚያየኝ ሰው ይቀብጣል እንዴ ሊለኝ ይችላል። ግን እኔ እግዚአብሔር ትልቅ ስለሆነ፣ like እሱን አምኜ ስለሆነ እንትን ፕላን የማደርገው በቃ ትልቅ ነገር ነው የምመኘው።
እንዴ ለምን?
ከሆነ ይሆናል፣ ካልሆነ አይሆንም። እና በቃ ትልልቅ ነገር ይዘው ቁጭ ያሉ ልጆች አሉ። አሁን እኔ teenage እያለሁ በጣም እጽፍ ነበረ መሆን የምፈልገውን። እና መጽሐፉን አግኝቼው መቼ ዕለት እንደውም ሳነበው እየሳኩ ነበር። እግዚአብሔር ያሳካልኝ ነገሮች አሉ።
ምን ያክሉ ተሳካ እንደው?
አብዛኛው ተሳክቷል። የእውነት ለማውራት acting ውስጥ መግባት እንደምፈልግ ጽፌያለሁ እዛ ላይ።
Script መጻፍ እንደምፈልግ፣ ዳይሬክተር መሆን እፈልጋለሁ ብዬ ጽፌ ነበረ። ሙዚቀኛ መሆን እፈልጋለሁ ምናምና ሁሉንም ሳያቸው ሆነዋል ከእግዚአብሔር ጋር። እና like እኛን limit አናርገው አይምሯችንን፣ እኛን ሞክር፣ ትልቅ ነገር ፕላን እናድርግ። አሁን ያሉት ደግሞ በጣም genius ናቸው አሁን ያሉት ወጣቶች። እና በቃ ማለት አቅማችንን በእኛ አቅም ሳይሆን በእግዚአብሔር አቅም እያሰብን ፕላን ማድረግ ነው እና መሳካቱ አይቀርም።
ዋናው ሀሳብ ነው። ትንሽም ቢሆን ሀሳብ።
ሀሳባችን ነው።
መልካም መልእክት ነው። ያው እንግዲህ አብዛኛው ስታቅድ የነበረው ነገር ከልጅነት ጀምሮ ተሳክቷልና የኦስካሩም ይሳካል ማለት ነው። እኔ እዚህ ጋር የዛኔ ደግሞ ተገናኝተን እስኪ በደንብ እንወያያለን።
Thank you.
ሶረኔን መነሻ አድርገን ዛሬ ስለአንተም ብዙ ነገሮችን አውርተናል እና እንደ ዋና ያገናኘን ነገር ግን ሶረኔ ድራማ ነው። ይህ ተከታታይ ድራማ ገና ካሁኑ በደንብ ተቀባይነት እያገኘ ነው። ሰውም ጥሩ comment ነው፣ ጥሩ አስተያየት እየሰጣችሁ ይገኛል እና እስኪ እንደ ማጠቃለያ ሶረኔ ላይ ማለት የምትፈልገው፣ መጨመር የምትፈልገው ነገር ካለ እንዲሁም ደግሞ ግብዣህንም ለተመልካቾቻችን አስተላልፍልን።
ሶረኔ በጣም ቆንጆ ድራማ ነው። ሁላችሁም ብታዩት ትወዱታላችሁ፣ ትማሩበታላችሁ። የሁላችንንም ጓዳ ይነካል ታሪኩ። እና በዚህ አጋጣሚ አንትሽንም በጣም ማመስገንም ማድነቅም እፈልጋለሁ። ለነገሮች ያለው detail በጣም የሚገርም አመለካከት ነው ያለው። ሰው ብዙ የማያቸውን እይታዎች ያያል እና በጣም ብዙዎቻችሁ የምትወዱትን ስራ ነው ይዘን የመጣ ነው። እንደምትወዱት ተስፋ አደርጋለሁ።
እኔም እንግዲህ የዛሬ እሁድ እንግዳ የሆነ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ። ሶረኔም ደግሞ እንኳን ይዛችሁ መጣችሁ ብለናል በአርትስም፣ እንዲሁም ደግሞ ወደፊት የተለያዩ ስራዎችን ከእናንተ እንጠብቃለን። አሁን ወደ ድርሰቱም ስለገባህ ተመልካቹን በደንብ ጓጉቶ እንደሚጠብቅ ምንም ጥርጥር የለኝም። በድጋሚ እስክንድር እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን የዛሬ የእሁድ እንግዳችን የተከታተላችሁትን ይመስል ነበረ። ሶረኔ ድራማ ደግሞ እንግዲህ በአንተነህ ኃይሌ ተዘጋጅቶ ወደ እናንተ በአርትስ ቲቪ እየደረሰ ይገኛል። ይህንን ድራማ ደግሞ እሁድ እሁድ በመዝናኛ ፕሮግራማችን ልትከታተሉ ትችላላችሁ። ከዛ ውጭ ደግሞ ሮብ ላይ እንዲሁም ደግሞ በአርትስ ቲቪ ወርልድ ዩቲዩብ ቻናል ላይ የምታገኙ ትችላላችሁ። ብዙ ነገር የምትማሩበት፣ ብዙ ነገር የምታተርፉበት ድራማ ስለሆነ እንድትከታተሉት ከወዲሁ እጋብዛለሁ። እስካሁን ድረስ ደግሞ ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። ቀጣይ ሳምንት በሌላ ታላቅ የእሁድ እንግዳ እንገናኛለን። እስከዛ ድረስ ቸር ሰንብቱ።